አጠቃላይ የውይይቱ አጀንዳ የ political economy እድገቶች፣ challenge ኦችና መውጫ መንገዶችን ማሳየት በሚችል መንገድ ሰፋ ያለ ውይይት ስናደርግ ቆይተናል። በዚህ ውስጥ እንግዲህ አንዱ ብልጽግና ቃል ከገባቸው ወይንም ደግሞ ዛሬ ላይ እንደ ባህል ሆነው ከመጡት ጉዳዮች አንደኛው ከተሞቻችንን ጽዱ፣ ውብና አረንጓዴ የማድረግ ስራ በከፍተኛ ደረጃ አሁን ባህል ወደ መሆን መጥቷል። እንግዲህ ጽዱ ኢትዮጵያን በሚል መርሃ ግብር ክቡር ጠቅላይ ሚኒስትራችን በራሳቸው initiative ወስደዋል። እኛ ደግሞ እንደ ከተማና መሰረተ ልማት ሚኒስቴር ከተሞች ሁሉ ጋር መድረስ ያለበት፣ ለምሳሌ አዲስ አበባ ላይ የሚታዩ ንቅናቄዎች፣ አዲስ አበባ ላይ ያሉ ለውጦች አዲስ አበባ ላይ ብቻ ትኩረት በማድረግ አጠቃላይ የምንፈልጋትን የበለጸገች ኢትዮጵያ ማረጋገጥ ስለማንችል ተመሳሳይ ጉዳዮች በጣም ባጠረ ጊዜ ሁሉም አካባቢ ጋር መድረስ አለበት በሚል እንግዲህ ከሁሉም ከተሞች ማለት ይቻላል ምናልባትም ወደ 40 ገደማ የሚጠጉ ከንቲቦችን በማምጣት አዲስ አበባ ላይ ያሉ የኮሪደር development ልማትን እንዲያዩ፣ እሱን ደግሞ በሂደት አካባቢያቸው ላይ እንዲያሰፉ በማድረግ ከፍተኛ መነቃቃት፣ ከፍተኛ የትብብር እንዲሁም የውድድር መንፈስ እየታየበት በጣም ተጨባጭ ስራዎች እየተሰሩ ነው። በሂደት ደግሞ የህዝብ ተሳትፎ የምንለው በጣም በጣም ወሳኝ ነው። በተለይ የከተማ ልማት ዘርፍ ላይ ከተማ የአመራር፣ ከተማ የመንግስት ሳይሆን ከተማ የነዋሪው ስለሆነ የነዋሪው ልማት ላይ የሚሳተፈው ተሳትፎ እጅግ ትልቅ ቦታ የሚሰጠው ነውና ከዚያ አኳያ ትልቅ መሰረታዊ ሊባል የሚችሉ ጉዳዮች እየተሰሩ ነው። እኛም እንደ ከተማና መሰረተ ልማት ሚኒስቴር የጽዱ ኢትዮጵያን extension ባለፈው ሀገራዊ ንቅናቄ አድርገናል። የዚህ አካል የሆነ የጸዳች ኢትዮጵያ ለኢትዮጵያ ከፍታ፣ የጸዱ ከተሞች ለኢትዮጵያ ከፍታ በሚል መርሃ ግብር እኛም ንቅናቄውን ተቀላቅለናል። እንግዲህ እያንዳንዱ ከተማ ላይ ንጽህና ማለት፣ ውበት ማለት ከ civilization ወይንም ደግሞ ከእድገት ወይንም ከስልጠና የስልጣኔዎች ማሳያ የምንላቸው አንዱ ጽዳት ነው፣ ሌላው ውበት ነው። እንግዲህ ለጽዳት የምንሰጠው ቦታ እንግዲህ ብዙ ጊዜ አይተን ከሆነ ጽዳት እንደ ሁለተኛ ነገር፣ ጽዳት እንደ luxury ተጨማሪ ነገር እንጂ መሰረታዊ እንደሆነ ብዙ ጊዜ ካለመገንዘብ ጋር የሚያያዙ መሰረታዊ ችግሮች አሉ። ጽዳት ለሁሉ ነገር መሰረት እንደሆነ ምናልባት አንዳንድ ጥናቶች እንደሚያሳዩት ወደ 60 ከ60% በላይ 70 80% የሚሆነው የበሽታ ጠንቅ ከጽዳት ጉድለት የተነሳ ነው። ይሄ ደግሞ በከፍተኛ ደረጃ ህጻናት ትምህርት ቤት አካባቢ የሚታይ ነውና ምናልባትም 70 80% ለጤናችን ጠንቅ የሆነውን ጉዳይ ላይ በትኩረት ሰርተን ከሆነ ለጤና invest የምናደርገው ተጨማሪ ወጪ በመቀነስ አካባቢያችንን ማልማት እንችላለን። አካባቢን ማልማት ከፍተኛ የስራ እድል መፍጠር ነው። አካባቢን ውብ ማድረግ የትውልድ የስብዕና ቀረጻም ሂደት ነው። ቆሻሻ አካባቢ የሚውል የሚጫወት ልጅና ንጹህ ቦታ አረንጓዴ ቦታ የሚጫወት ልጅ እኩል future አይኖረውም። በራሱ እይታም ለዓለምም ዓለምን የሚመለከትበት እይታም እንዲሁም ደግሞ አገርን ትርጉም ሰጥቶ ከማየት አኳያ ትልቅ ትርጉም አለውና ይሄ የትውልድ ቀረጻ ሂደት ነው ብለን ነው የምናስበው። ከዚህ አኳያ እንግዲህ መላው የከተማ ነዋሪዎች በክቡር ጠቅላይ ሚኒስትራችን የተነሱ initiative ኦችን በተለይ የጽዱ ኢትዮጵያን ጎዳና በስፋት ተቀላቅለዋል ብሎ መውሰድ ይቻላል። እንግዲህ እንደተለመደው ብዙ አካባቢዎች ላይ ቆሻሻ መጣያ የነበሩ፣ የገንዳ መጠራቀሚያ የነበሩ አካባቢዎችንም ጭምር ዛሬ ላይ አረንጓዴ ልማት ባህል ወደ መሆን መጥቷል። ጽዳት ተጀምሯል። ጽዳትን ግን ተቋማዊ ማድረግ በጣም ያስፈልጋል። በንቅናቄ የሚሰሩ ስራዎች እንደተጠበቁ ሆነው ጽዳት መሆን ያለበት አንዴ በዘመቻ የሚጸዳ ሳይሆን በየዕለቱ የሚጸዱ፣ ይሄ ደግሞ በተቋም የሚገነባ፣ በተቋም institutionalize ሆኖ የሚቀጥል መሆን ይጠበቅበታል። ህጎች አሉ። ለምሳሌ እያንዳንዱ የከተማ ነዋሪ የመኖሪያ ቤቱን እስከ 20 ሜትር radius ድረስ የማጽዳት ግዴታ አለበት። ይሄ ለመኖሪያ ቤት አካባቢ ነው። እንዲሁም ደግሞ ለተቋም፣ የንግድ ተቋማት ሊሆኑ ይችላሉ፣ ሌሎች የእምነት ተቋማት ሊሆኑ ይችላሉ። ከመኖሪያ ቤት ውጪ ያሉ ደግሞ የትኛውም ተቋም እስከ 50 ሜትር radius ድረስ የማጽዳት ኃላፊነት፣ ውብ የማድረግ ኃላፊነት፣ የመንከባከብ ኃላፊነት አለበት። ይሄንን ማስፈጸም ሙሉ በሙሉ ተችሏል ብሎ መወሰድ አይቻልም። አሁንም ፊት ለፊት አካባቢ ላይ ማጽዳት፣ ዞር ሲባል በሁለተኛ ደረጃ ላይ የሚታዩ መንገዶች፣ ውሃ መፍሰሻ የቦዮች በፕላስቲክ bottle፣ በተለያዩ ቆሻሻዎች ተጥለው ይገኛል። ዜጎች ቤታቸውን ያጸዳሉ። ቤታቸውን ካጸዱ በኋላ ደግሞ ደጃፋቸው ላይ ያስቀምጣሉ። ይሄንን በእያንዳንዱ ያለ ከተማ አመራር ከማህበረሰብ ጋር በጋራ በመሆን እንግዲህ ህዝብ እንዲፎካከር፣ እንዲወዳደርና እንዲተባበርም በማድረግም ጭምር ይህንን ህግ ተግባራዊ ማድረግ ያስፈልጋል። እንግዲህ አንዱ የጽዱ ኢትዮጵያ አንዱ ዋነኛው ንቅናቄ በተለይ ክብርን፣ በተለይ እድገትን ማዕከል ያደረገ ስርዓት ያለው የመጸዳጃ ቦታዎችን ከማቅረብ አኳያ ደግሞ ትልቅ ሚና መጫወት የሚችል ነው። እንግዲህ ከተሞቻችን ብዙ አካባቢ ላይ አይታችሁ ከሆነ እዚህ አካባቢ መሽናት ክልክል ነው ይባላል። ግን ደግሞ አማራጭ ቦታዎች ደግሞ ይሄ ተፈጥሯዊ ስለሆነ አማራጭ ቦታዎች ሳይዘጋጁ ቆይተዋል። አሁን ላይ እንግዲህ በሳቸው የተጀመሩ ከፍተኛ ሳቢ የሆነ ዲዛይን አለ። እሱን አንድም እንደ ከተሞች ሁኔታ እሱን የማውረድ፣ እሱን ብቻም ሳይሆን ደግሞ ራሱን duplicate ከምናደርግ ደግሞ እንደየከተሞቹ ሁኔታ በተለይ መንገድ ዳር ላይ፣ ታክሲ ማቆሚያ፣ ሰዎች የሚበዙበት፣ እግረኛ የሚበዙበት የገበያ ማዕከላት አካባቢ ላይ ዲዛይኖች እያዘጋጀን ነው ያለ ነው። ይሄ እንግዲህ በመንግስት በጀት የሚሳካ ሳይሆን በተለይ የከተማ ነዋሪው በሚያደርገው አጠቃላይ የውበትና የጽዳት ንቅናቄ ውስጥ contribute በማድረግ እንግዲህ የሚመጥነውን ኢትዮጵያውያን፣ መላው የከተማ ነዋሪውም እንዲሁም መላው ኢትዮጵያውያን ጽድት ያለ ቦታ የመጸዳዳት፣ እንግዲህ በጣም የሰለጠነ ነው ከተማ ብለን የምንለው እና ያ ስልጣኔውን ደግሞ ማረጋገጥ የሚችለው ደግሞ እነዚህ አይነት facility ዎች መሟላት አለባቸው። ስለዚህ ጽዱ ኢትዮጵያን ሁላችንም መቀላቀል ይጠበቅብናል። ጽዳት ማለት አንድ አጽድተን የምንተወው ሳይሆን ባህላችን ሊሆን የሚገባ፣ ሳሎንን በምናጸዳ ልክ ጓሮአችንንም፣ መጸዳጃ ቤቶቻችንንም፣ መታጠቢያ ክፍሎቻችንንም እንዲሁም ደግሞ ማብሰያ ክፍሎቻችንንም በተመሳሳይ መንገድ መውሰድ ይጠበቅብናል። የኛ የምንለው ያቺ ቤቷ ብቻ ሳትሆን አካባቢያችንም የኛ ነው። ልጆቻችን ቤት ውስጥ ብቻ አይደለም የሚውሉት። ዜጎችን ሙሉ እይታቸውን በተሟላ መንገድ ማግኘት እንዲችሉ የምናደርግበት፣ አስተዋጽኦአችንን ማበርከት የምንችልበት አካባቢያችንን ጽዱ በማድረግ ነውና ብዙ ከተሞች ላይ በጣም የሚበረታቱ ንቅናቄዎች፣ እንቅስቃሴዎች፣ ትብብሮች አሉ። እሱም ማስቀጠልና ሁሉም አካባቢ ማዳረስ በጣም ያስፈልጋል የሚል direction ተቀምጧል።